ሰላም ጤና ይስጥልኝ የአንድ ሎሚ ተመልካቾቻችን፣ ከሳምንት የቀጠለውን ፕሮግራማችንን አሁን ጀምረናል። ጸሎት በብሉይ ኪዳንና በአዲስ ኪዳን ልዩነት አለው ወይ?
አዎ፣ ሰፊ ልዩነት አለው። ሰፊ ልዩነት አለው። ይህን ስናነሳ ብሉይ ኪዳንንም ራሱ በሁለት መክፈል አለብን። በሁለት መክፈል አለብን። ዘፍጥረት ለብቻው ነው መታየት ያለበት። ምክንያቱም ዘፍጥረት ላይ እስራኤል የለችም፣ ታቦት የለም፣ ሕግ የለም። አዎ፣ before the Sinai law፣ በሲና ሕግ ከመሰጠቱ በፊት እና ጸሎት የተጀመረው በምዕራፍ 4 ነው። በምዕራፍ 4 ነው ጸሎት የተጀመረው፣ ተጀምሮ የምናየው። በእርግጥ እግዚአብሔር እዚህ ክርስቲያናዊ ትምህርት የሚለው መጽሐፍ ላይ አስቀምጫለሁ። Christian education began in the Eden Garden። እግዚአብሔር ያስተምረው ነበር። ለምሳሌ ግዛ ሲለው መግዛትን እያስተማረው ነው። አስተዳድር፣ ምራ፣ ብዛ፣ የብዜትን ዓላማም ምድርን ሸፍን። ያን ጊዜም ጸሎት አለ ማለት እንችላለን። አንዱ እንደዛ ብለን እንድንደፍር ያደርገናል። ሁለተኛው የአቤል አምልኮ፣ የአቤል መስዋዕት it is a part of prayer እንደሱ ማለት እንችላለን። ግን ዘፍጥረት ምዕራፍ 4 ቁጥር 26 ነው በግልጽ የምናየው። በጌታ ስም አነበዋለሁ። ለሴት ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ አለው። በዚያን ጊዜም በእግዚአብሔር ስም መጥራት ተጀመረ ብሎ ይናገራል። እና ምናልባት በዚህ መጽሐፍ ገጽ 34፣ ገጽ 35፣ ገጽ 36፣ ገጽ 37 እስከ ገጽ 38 ከ100 የማያንሱ በብሉይ ኪዳን የተጸለዩ ጸሎቶች አስቀምጫለሁ። ከዘፍጥረት ምዕራፍ 4 ቁጥር 26 ጀምሮ፣ ዘፍጥረት ምዕራፍ 5 ከ2 እስከ 4፣ ዘፍጥረት 15፣ ዘፍጥረት 18 እና 19፣ ዘፍጥረት 20፣ ከዘፍጥረት ልውጣ፣ ዘጸአት 6 24 10፣ ይሄ በሙሴ ጥሪና አገልግሎት የሆኑ ነገሮች እናገኛለን። ኦሪት ዘዳግም ላይም እናገኛለን። ወደ ስምንት ቦታ ጸሎቶች እናገኛለን። በመጽሐፈ መሳፍንት ምዕራፍ 1፣ ምዕራፍ 4፣ 5፣ 6፣ 13፣ 21፣ አንደኛ ሳሙኤል ከሐና ጸሎት ጀምሮ እናገኛለን። እና ጸሎቶች ይደረጉ ነበር፣ ግን በተመረጡ ሰዎች አማካኝነት ነው። ጸሎቱ በተመረጡ ሰዎች አማካኝነት ነው። እነ ዲቦራ ጸልየዋል፣ እነ ሶምሶን ጸልየዋል። ከተለያየ ነገድ ናቸው። ካህናትና አሮናውያን ሌዋውያን የጸለዩትን ጸሎት እናገኛለን። የነቢያትን በተለይ የኤልያስን ጸሎት ያስቀመጥኩበት ሁኔታ አለ። ከዚህ ከሰንጠረዥ ቀጥሎ እንዴት ሙት እንዳስነሳ፣ እንዴት ሰማይ እንደዘጋ፣ እንዴት ሰማያትን እንዳስከፈተ የሚናገሩ እና የጸሎትን ውጤት በብሉይ ኪዳን መልስ የተመለሰ የነ ኢዮሳፍጥ ጸሎቶች አስቀምጫችኋለሁ። እና ልዩ የሚያደርጋቸው በተመረጡ ሰዎች እና ልዩ መለኮታዊ ስራና ዓላማ ያከናወኑ ሰዎች በእነሱ የተደረጉ፣ ለምሳሌ የሃናን በምናይበት ሰዓት ልዩ መለኮታዊ ጣልቃ ገብነት የተፈለገበትና እግዚአብሔር እሷን ያነሳሳበት ሁኔታ ነው የምናገኘው። ከእንደዚህ አይነት ውጪ ጸሎቶች በአብዛኛው ለካህናትና ለነቢያት የተተው ናቸው። ግን መለኮታዊ መርህ ስለሆነ፣ የእግዚአብሔር ድንጋጌ ስለሆነ ሳሙኤል ሲጸልይ ስለ እስራኤል እንዲሰማ ደንግጓል በቃ እግዚአብሔር። ስለዚህ እገሌም እገሊታም ጸለዩ እንደማለት ነው። ሳሙኤል ሲጸልይ፣ አሮን ሲጸልይ መላው እስራኤል እንደ ጸለየ ይቆጠራል። እና ጸሎቱም ከኪዳኑ ጋር፣ ከመገናኛው ድንኳንና ኋላም ከቤተ መቅደሱ ጋር የተያያዘ ነው። ያኛው ግን የዘፍጥረቱ ግን በ universal law ነው። ክብር ለጌታ ይሁን። በ universal law ነው። Before the Sinai law እና ከታቦቱ በፊት፣ because before the Ark of Covenant አዎ፣ ከቃል ኪዳኑ ታቦት በፊት። እና በሁሉም ላይ ግን ያህዌ ያህዌ ነው። ክብር ለጌታ ይሁን። እግዚአብሔር ለኖህ ተገልጧል፣ ለሄኖክ ተገልጧል፣ ለአብርሃም ተገልጧል፣ ለዮሴፍ፣ ለያዕቆብ ተገልጧል። ዛሬም ይገለጣል። መገለጡ ደግሞ የላቀ ነው። ወደ አዲስ ኪዳን ስንመጣ በጎቹ ሁሉ ድምፁን ይሰማሉ። That is the demarcation፣ መለያው እሱ ነው። መለያው እሱ ነው። ስለዚህ ወደ ሳሙኤል መሄድ አያስፈልግም። አንዳንድ ሰዎች እኮ አንደኛ ሳሙኤል ምዕራፍ 9 ላይ እኮ ሰዎች ሁሉ የእግዚአብሔርን ድምፅ ለመስማት ወደ ሳሙኤል ይሄዱ ነበር ይላል። ስለዚህ አሁን ግን ወደ ሳሙኤል አንሄድም። እያንዳንዱ ሰው authority of believers ከአባቱ ጋር መገናኘት ነው።
ይህን ጥያቄ እንግዲህ ያነሳሁበት ለምንድን ነው? ሰዎች ብዙ ጊዜ በጸሎት አኳያ ጸሎት ያው communication ነው፣ ከእግዚአብሔር ጋር ነው የምንገናኝበት ነው። ቁጭ ብለን በምንሰራበት ይሁን በተኛንበት ይሁን communicate ነው የምናደርገው። ለምን እግዚአብሔር ሁልጊዜ ተኝተን እንኳን የሰውን ልብ ይፈትሻል፣ ያውቃል ማለት ነው። እና ብዙ ጊዜ ሰዎች ግራ ይጋባሉ። ወዴት ነው ሄጄ የምጸልየው? At the moment እዚህ አካባቢ ራሴ ለእግዚአብሔር የተሰጠ ልብ ካለኝና ከጸለይኩ የሚሰማ አምላክ ነው፣ የቅርብ እንጂ የሩቅ አምላክ አይደለሁም ነው የሚለን። በዛ ነው በብሉይ ኪዳን በአዲስ ኪዳን የተሰጠን እንደውም በክርስቶስ ኢየሱስ የልጅነት ስልጣን አለን። በምድር ያሰራችሁትን በሰማይ የታሰረ ነው ነው የሚለው። እና በዚህ ነው እንግዲህ ስለ ጸሎት ይሄን ትንሽ ለምን ትልቅ እንትን አለው፣ አስተዋጽኦ አለው ጸሎት ማለት ነው። ለቤታችን ይሁን ለትዳራችን፣ ለልጆቻችን በቃ መፍትሄ ነው፣ ቁልፍ ማለት ነው። ለሀገራችን ለምድራችን ሁሉ ጸጥና አሁን ጢሞቴዎስ ላይ የሚያነበብኩት ጸጥ ዝግ ብለን መኖር የምንችለው ስንጸልይ ነው። ጸጥታውንም የሚያመጣ ሰላሙንም የሚያመጣ እሱ ነው። እና በዛ ነው እንግዲህ ልዩነቱን እንትን ያደረኩት።
መቼም ከማንኛውም በዓለም ላይ ከጸሎት ሰው በላይ ኃይለኛ ሊኖር አይችልም። ፓስተር ዶክተር ዳን ስለሺ አንድ ነገር ሲናገሩ ሰማሁ። ከ16 ከ17 ዓመት በፊት በቪዲዮ የ VHS ቪዲዮ ፓስተር ቾ ጋር ሂደው ስለ እድገት እና ስለ መስፋት ስኬታቸው ጠየቅን አሉ ፓስተር ቾን። ፓስተር ቾን ስንጠይቅ የስኬታችን ምስጢር አንደኛ ጸሎት፣ ሁለተኛ ጸሎት፣ ሶስተኛ ጸሎት። እና የሰሜን ኮሪያ ሚሳይሎች ሁልጊዜ አፈሙዛቸው ወደ ደቡብ ኮሪያ ነው። የእግዚአብሔር አፈሙዝ ደግሞ የጸሎቱ ኃይል የሰሜን ኮሪያን የሚሳይል አፈሙዞች ዘግቶታል ብለው ሲናገሩ ሰምቻለሁ። ክብር ለጌታ ይሁን። ስለዚህ በጸሎት የሚገለጠው ኃይል ተራ ኃይል አይደለም። የትንሣኤ ኃይል ነው። የእግዚአብሔር ኃይል ነው። ዓለምን የገዛበት፣ የፈጠረበት፣ ባህር የከፈለበት፣ ዓለምን የሚመራበት ኃይል ዛሬም ትኩስ ነው። ዛሬም አልበረደም። ክብር ለጌታ ይሁን እና ጸሎት ኃይለኛ ነው። የሚጸልዩ ሰዎች ኃይለኞች ናቸው፣ ኃይለኞች ናቸው። ስለዚህ አንድም ቀን revival ኡ ከመጣ በኋላ ትፎክራለች። ነገር ግን በቃ መንጋጋው የወላለቀ አንበሳ ማለት ነው። ሰሜን ኮሪያ ለደቡብ ኮሪያ እዛ ያለውን የመንፈስ ቅዱስ ኃይል አልቻለውም። ክብር ለጌታ ይሁን እና እኛም ብንጸልይ እንደዛው ነው። ይህንን ነው ማለት የምፈልገው። እኛም ብንጸልይ፣ የዛሬዋ ቤተክርስቲያን ብትጸልይ እንደዛ ነው። የክፋትን አፈሙዝ መዝጋት እንችላለን።
ስልጣን አለን።
ስልጣን አለን።
አዎ፣ የተሰጠን የልጅነት ስልጣን እስካለ ድረስ ዛሬ በምድራችን ላይ ለሚሆነው ለሚጠፋው ነገር በኑሯችን እለት እለት የምንኖረው ኑሮ ራሱ ግራ አያጋባንም። የሚጸልዩ ሰዎች መፍትሄ አላቸው። ከላይ መፍትሄ አላቸው። በቃ አዎ፣ እኔ ይህንን አምናለሁ እና ትውልዱን የማበረታታው ያው ዛሬም ያቀረብኩት እንግዲህ ምንድን ነው፣ ጸሎት ኃይል አላት። የጻድቅ ሰው ጸሎት በጣም ደስ ከሚለኝ ራሱ በጭንቅ ውስጥ ጴጥሮስ በታሰረበት ሰዓት እንኳን ቤተክርስቲያን ተግተው ሲጸልዩ ነው የጴጥሮስ መፈታት ድንገት የተለቀቀውና ዛሬ የምንጸልየው ጸሎት ከልብ ከሆነ ኃይል አላት። Exactly እሱ እንዳለው ጌታ ኢየሱስ ክርስቶስ ምን አለ? ይሄን ተራራ ተነቅለህ ወደ ባህር ግባ ብትሉት ይገባላል። እንዳውም ምንድን ነው የሰጠን ነገር እኮ አለ ከዚህ የሚበልጥ እሱ ከሚሰራው የበለጠ ማድረግ እንደሚችሉ ሁሉ የተናገረበት አለና ይሄ ለትውልድ ግልጽ እንዲሆነው መጽሐፉ ቢገኝ እያንዳንዱ ሰው መጽሐፉ በእጁ ቢሆን እኔ በጣም ደስተኛ ነኝ።
አንብቤው ስላየሁት ውስጤን ስለሞላው በጣም ነው የተደሰትኩበት። አዎ፣ ወደሚቀጥለው ጥያቄያችን እንሄድና እንግዲህ ጸሎት ከየት ነው እንዴት ነው፣ መጽሐፍህም ላይ አለ፣ ጸሎት ከየት ይጀመራል የሚል አንብቤ ያለሁኝ እዛ ላይ እና
እንዳየሽው ምዕራፍ 1ን ሲዘጋ የጸሎት አጠቃላይ ምልከታ ወይም አጠቃላይ ጽንሰ ሀሳብ ነው የሚለው ምዕራፍ 1። ምዕራፍ 1 ትርጉሙን፣ ስነ መለኮታዊ ፋይዳው፣ አስፈላጊነቱን እነዚህን ከገለጠ በኋላ የጸሎት ሶስት ምሰሶያት ወይም ምሰሶዎች የሚል አለ። አንደኛ ጸሎት Bible based መሆን አለበት። መጽሐፍ ቅዱስን መሰረት ያደረገ ቃሉን በቃሉ ነው የምንጠይቀው። ሁለተኛ ክርስቶስንና ድነትን ማዕከል ማድረግ አለበት። Christ and salvation centered መሆን አለበት። ሶስተኛ በመንፈስ ቅዱስ የሚመራና የሚታገዝ፣ Holy Spirit driven and empowered፣ በመንፈስ ቅዱስ empowered inspired መሆን ያስፈልጋል። ያለ እኔ ምንም ማድረግ አትችሉም ስላለ ይሄ ካደረግን አሁን ያልሽው ጉዳይ በጣም ቀላል ነው። እግዚአብሔር በቃሉ አምጥቶ memory ውን ይሰጥሻል፣ ይሰጠኛል። ምን እንደምጸልይ፣ ምን እንደምሰብክ፣ ምን ማለት እንዳለብኝ የጸሎት ርዕሱን ከጥቅስ ጋር ነው እግዚአብሔር የሚሰጥ። ስለ ጎዳና ስለ homosexual እንጸልይ ከተባለ ራሱ ያመጣዋል እኮ እኛ ስንዘጋጅ ባቡር ላይ ሆነሽ የጸሎት ርዕስ ይሰጣል እግዚአብሔር፣ ዝማሬ ይሰጣል፣ ዝማሬ ይሰጣል። በቃ እና ስለ በጎ ፈቃዱ መሻትንም ማድረግንም የሚሰራ ማን ነው? እሱ ነው። ስለዚህ ምን እንደምጸልይ ቃሉና መንፈሱ ነው። ለእኔ መስጠት ደግሞ የእሱ ረሃብ ነው፣ የመስፍን ረሃብ አይደለም። የዓለምነሽ ረሃብ አይደለም። የግርማ ረሃብ አይደለም። የእሱ issue ነው እኮ። ስለ ጀርመን መጸለይ የእሱ፣ ወህኒ ቤት ስላሉት መጸለይ፣ ስለ political instability፣ ስለ migrant፣ ስለ ስደተኞች ከሆነ እሱ እኮ ነው ግድ የሚለው። ከሱ በላይ ማንም ሰው ግድ የሚለው የለም። ስለዚህ እሱ ነው የሚሰጠን እና በነዛ ሶስት ነገሮች ላይ ጸሎታችን እና ከጸላይነት ጸሎትን ህይወት ወደ ማድረግ ከመጣን ሁሉ ነገር simple ነው። ካልሆነ ግን ሰማዩ ናስ ምድሩ ብረት ነው የሚሆነው። ልንደነዝዝ እንችላለን እና ጸሎት hectic ፈለጣ የሚሆንበት ጊዜ ሊያጋጥም ይችላል። ካልሆነ ግን እየዘለን ህይወታችን በሚሆንበት ጊዜ እግዚአብሔርና እኛ እንትን የምንለው ጉዳይ ነው እና እንደሱ።
እግዚአብሔር አምላክ አብዝቶ ይባርክ። ሌላው ጥያቄ፣ ሌላው የምንነጋገርበት ደግሞ ምንድነው? የጸሎት ውጤታማነት ሚዛኑ የሰዎች ፍላጎት፣ ልምምድ ወይስ የእግዚአብሔር ፈቃድ?
ጌታ ይባርክሽ። ከላይኛው ጋር የተያያዘ ነው። አንዳች ነገር እንደ ፈቃዱ ብትጠይቁ ብሏል። ስለዚህ የእኛ ፈቃድ ከሆነ እንዴ እኛ ከሆን አዛዡ እኮ እጅ ጠምዛዡ እኛ ከሆን መጸለይም አያስፈልገንም። ማዘዝ ነው እኮ፣ ዝም ብለሽ ማዘዝ ነው። እናዛለን። በልጅነት ስልጣን የምናዘው ነገር አለ። ነገር ግን በማመን ብቻ ሳይሆን፣ በልጅነትም ስልጣን ብቻ ሳይሆን እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። ስለዚህ ከሰማሁኝ ሰማይ እዘጋለሁ፣ ከሰማሁኝ የአንበሳ አፍ እዘጋለሁ፣ ከሰማሁኝ የእሳቱን ኃይል፣ ከሰማሁኝ ዮርዳኖስን ስቆምበት ይከፈላል። መጀመሪያ ግን መስማት አለብኝ። በወኔ አይደለም፣ በሞራል አይደለም፣ በክፋትም አይደለም። እና ጸሎቱ ውስጥ ቅድም ያልናቸው ሶስቱ ምሰሶዎች ወሳኝ ናቸው። የእግዚአብሔር ቃል፣ ክርስቶስና ድነትን መለወጥን ማዕከል ማድረግ፣ Great Commission ን ማዕከል ማድረግ እሱ ወሳኝ ነው። በመንፈስ ቅዱስ ኃይል መመራት፣ መስከር በመንፈስ ቅዱስ ኃይል እሱ ካለ እንዴ ጸጋ ስጦታዎች አሉ እንዴ ጸጋ ስጦታዎች fully function እንዲያደርጉ spirit driven መሆን ያስፈልጋል። Spirit empower መሆን ያስፈልጋል። ስለዚህ አንቺ ላይ ሶስት የጸጋ ስጦታ፣ አንዱ ላይ አምስት የጸጋ፣ ክብር ለጌታ ይሁን። ጸጋ ስጦታዎች ደግሞ የተጻፉት ብቻ አይደለም፣ ከተጻፉት በላይ ነው። ከተጻፉት በላይ ነው። እንዴ አሁን እኮ ለምሳሌ ኤርነስት አንግሌ የሚባሉ አሜሪካ ውስጥ እኔ ከክፍለ ሀገር አንድ ወንድም ለማታምን የወንድሙ ሚስት፣ ወንድሙ ማያምንም፣ የወንድሙ ሚስት ማያምንም፣ መሐረም ልኮ አሜሪካ ላይ ጸልየው ሴትየዋ ከካንሰር ስትፈወስ አይቻለሁኝ። ለምሳሌ እሱ አሁን አልተጻፈም እንዴ፣ በፖስታ ቤት እኮ ነው ይሄ፣ 18 years back ነው። ይሄ አሁን is not written። ለምሳሌ በ screen ላይ እንትን ብለው በሬዲዮ ስብከት ሰዎች ሲፈወሱ አይቻለሁ እኮ በሲሸልስ። ምን ለማለት ፈልጌ ነው? ከተጻፈውም ያልፋል መንፈስ ቅዱስ። ክብር ለጌታ ይሁን። ለዘር የሚሆነው ለቀብድ የሚሆነው ነው የተሰጠ። በእርግጥ አሰራሮች አሁንም በተጻፉት canonized በሆነው ቃለ እግዚአብሔር ይመዘናሉ። አሰራሮች ግን አንዳች ነገር እንደ ፈቃዱ እና ፈቃዱ በቃሉ ውስጥ ነው። እንደገና ያ መንፈስ ከመንፈሳችሁ ጋር ይመሰክራል፣ እንደገናም ይፈተሻል። የነቢያት መንፈስ ከነቢያት መንፈስ ጋር match ያደርጋል። Harmony ነው፣ አይጣረስም። ክብር ለጌታ ይሁን። በዛም ይፈተሻል እና እንደሱ ብዬ ነው የማምነው።
እግዚአብሔር ይባርክ። በጸሎት ውስጥስ የእግዚአብሔር እንግዲህ በጸሎት ውስጥ የእግዚአብሔር ዓላማ ለሰዎች ምንድን ነው? አሁን አንዳንድ ጊዜ ቀላል ጥያቄ ነው ይሄ። ሰዎች የማይረዱት ነገር አለ። የእግዚአብሔር ዓላማ በምን ለሰዎች አሁን በጸሎት ውስጥ እግዚአብሔር ዓላማ አለው በሰዎች ውስጥ። አሁን ብዙዎቻችን የምንረዳው አይመስለኝም። እግዚአብሔር ለእኛ ዓላማ ያለው በጸሎት ውስጥ ያለው አይመስላቸውም። ቢሆን most of እንዴት ነው ምድራችን አለ አይደለ፣ በጸሎት በጣም የተጋን እንሆናለን። አንዳንድ ጊዜ ተስፋ የሚቆረጥበት ጊዜ አለ። ጸልዮ ጸልዮ እንኳን የመጨረሻውን ፍሬ ለማግኘት ጥለውት ተስፋ ይቆርጣሉና ምንድን ነው የእግዚአብሔር ዓላማስ አሁን?
የመጀመሪያው መገናኘት ነው። የመጀመሪያው የአባትነትና የልጅነት ጸሎት የሚባለውን መለኮታዊ አቅምና ጉልበት እግዚአብሔር የሰጠበት ምክንያት እንድንገናኘው ነው። ሁለተኛ እንድናውቀው ነው። እግዚአብሔርን ማወቅ አይቻልም። እንግዲህ ለዘር የምትሆንም ቢሆን አንድ መጽሐፍ ጽፌያለሁ፣ Knowing God። Knowing God ዋ ዋ ዋ በጣም የተነካሁበት የተለወጥኩበት እግዚአብሔር እኔን የዳሰሰበት መጽሐፍ ነው። My goodness። እና ሰዎች ጳጉሜ ነው እኔና አንቺ የተገናኘን በስልክ ወይም ደግሞ ነሐሴ መጨረሻ ላይ ነው፣ የዛሬ ወር ነው ወይ 30 ምናምን ቀን። ከ3-4 ቀን በስልክ ተገናኝተናል በአንድ ወር ውስጥ። ከሌሎች ቀናቶች ይልቅ ዛሬ እያወቅሽኝ ነው። ዛሬ እያወቅሽኝ ነው። በሂደት ደግሞ ግንኙነታችን ከቀጠለ የበለጠ ሰላማዊትን አውቃታለሁ። የበለጠ መስፍንን ታውቀዋለች። መስፍንና ቤተሰቡን ታውቃለች። የመስፍንን ድካም፣ የመስፍንን ስስ ብልት፣ የመስፍንን ጠንካራ ጎን ታውቃለች። ከግንኙነት የተነሳ ከ2012 በኢትዮጵያ ሐምሌ ላይ መስፍንን አልደወልሽለትም፣ መስፍንም አልደወለልሽም። ለምን? ስለማንተዋወቅ፣ ስላላወራን። መስፍንን ለማወቅ ከመስፍን ጋር ማውራት ያስፈልጋል። አሁን ፕሬዚደንት ኦባማን የምታውቁ ብዬ ደጋግሜ ጠይቄ አውቃለሁ። ብዙ ሰው እስቲ አብረህ ተምረሃል ስለው አልተማርም። አብራችሁ ሰርታችኋል? አልሰራችሁም። ስለዚህ information about ኦባማ ነው እንጂ ያለው knowing ኦባማ አይደለም። ስለዚህ አሁን ስለ መስፍን መረጃ ነው የነበረሽ። አሁን ግን መስፍንን ታውቂዋለሽ። የምን ውጤት ነው? የ conversation። ስለዚህ ከእግዚአብሔር ጋር conversation የሌላቸው አያውቁትም። የማይጸልዩ አያውቁትም። ስለ እግዚአብሔር ነው የሚያውቁ። ስለ እግዚአብሔር ከሆነ እኮ ሰይጣንም ያውቃል፣ ያ ቡድሃም ያውቃል፣ atheist ም ያውቃል። Information about God and knowing God are different። በጣም እግዚአብሔርን ማወቅ የሚለውን መጽሐፍ ሰዎች አግኝተው እንዲያነቡት እፈልጋለሁ። Theologically፣ philosophically፣ scientifically እግዚአብሔር እንዴት ይታወቃል? አራት ምዕራፍ አለው። በህይወት ደግሞ እግዚአብሔር እንዴት ይታወቃል? አምስት ምዕራፍ አለው። ዘጠኝ ምዕራፎች knowing God ራሱ knowing God ማለት ምን ማለት ነው የሚለውን ነገር እንዲያው በጥቂቱም ቢሆን define ማድረግ እችላለሁ። እሱ ራሱ አንድ አራት ትርጉሞች አሉት። እግዚአብሔርን ማወቅ ሲባል ምን ማለት ነው? እና እግዚአብሔርን ማወቅ የቅርበት ውጤት ነው። እና ጸሎትን ያዘጋጀው እንድናውቀው ነው፣ እንድናውቀው ነው። ሌላው የእሱን አቅድና አጀንዳ እንድናውቅ ነው። አራተኛው የእኛን መሻት፣ እኛም መሻት አለን፣ እኛ ፍላጎት አለን፣ እኛ ጥያቄ አለን፣ need አለን፣ appeal አለን፣ desire አለን፣ ምጥ አለን፣ ለቅሶ አለን፣ ክፍተት አለን። ብሶታችን እንድንነግረው፣ አጋዥ እሱ መሆኑን እንድናውቅ። ስድስተኛ ወደ ጸጋው ዙፋን ወደሚራራ ጌታ። ሌላ የእሱን ባህሪ ለመልበስ በመነካካት። ክብር ለጌታ ይሁን። ውሎ ነው እኮ፣ መምሰል እኮ ነው፣ ውህደት ነው። የእሱን ክብር ለመግለጥ ነው። የእሱን ሐሳብ ለመግለጥ ነው። ስለዚህ ትጉና ጸልዩ፣ ወደ እኔ ጩህ እኔም እመልስልሃለሁ። መልስ ለማግኘት ነው። ከእግዚአብሔር ጋር ሰራተኛ ለመሆን ነው። እግዚአብሔር ይሄን ሁሉ በረከት እንድናገኝ ምን አዘጋጀ? ጸሎት አዘጋጀ። ለእኔ ከደህንነት ቀጥሎ ትልቁ ስጦታ የጸሎት መንፈስ ነው ብዬ ነው የማስበው።
ይህንን ሁሉ መጽሐፍቶችስ አንተ ስታሳትም የገጠመ ተግዳሮት የለም?
የጸሎት መንፈስ ነው። አሜን።
እስቲ ስለዛስ ብታጫውተን።
አሜን። ተግዳሮቶቹ አሉ፣ ሰፊ ናቸው። የመጽሐፍ እንግዲህ የመጀመሪያው መጽሐፍ ሳሳትም፣ ምክንያቱም ላለፉት 11 ዓመታት እግዚአብሔር ጽሁፍ እንድጽፍ የተናገረኝ በእኛ 95 ዓመተ ምህረት ነው። 95 መጋቢት ላይ ነው የተናገረኝ። ከመጋቢት 10 እስከ መጋቢት 12 የ3 ቀን ጾም ጸሎት ነበረኝ እና ጾም ጸሎቱን ልዘጋ የአንድ ሰዓት ምናምን ሲቀረኝ እግዚአብሔር ሁለት ነገሮች ተናገረኝ። አንደኛ ብዙ መጽሐፍት እንደምጽፍ፣ ሁለተኛ በቴሌቪዥን እንደማገለግል። እና በቴሌቪዥን አገልግሎት መኖሩን፣ ስብከት በቴሌቪዥን እንደሚሰበክ አላውቅም። ምክንያቱም 95 ዓመተ ምህረት በ satellite dish ያለ transmission ጎንደር ላይ አላውቅም። ጎንደር ነው የነበርኩት ያን ሰዓት። 98 ዓመተ ምህረት ነው በኢትዮጵያ ወደ አዲስ አበባ የመጣሁት እና አላውቅም እና ማመንም ከብዶኝ ነበር፣ ማመንም ከብዶኝ ነበር። እና anyways እነዛን ነገሮች ይዤ እጸልይ ነበር። 2002፣ የዛሬ 11 ዓመት ወይም የዛሬ 12 ዓመት ማስተርስ እየተማርኩ፣ ሁለተኛ ዲግሪን እየተማርኩ፣ ብትመረቅም የትም ቦታ ቋሚ አትሆንም፣ ቋሚ ስራህ ጽሁፍ ነው፣ በጽሁፍ ትውልድን ድረስ አለኝ ጌታ። ስለዚህ መጽሐፍ የጀመርኩት 98 ነው። ከዛ ሁለት መጽሐፎች እያደጉ መጠው ለህትመት ሲደርሱ ቀጣዩም ስራ እሱ ነው። የትም ቦታ ተቀጥረህ payroll አይኖርህም ነው ያለኝ ጌታ። ስለዚህ ለመጀመሪያ ጊዜ ሳሳትም የትም ቦታ theology college ም guest instructor ነው የነበርኩት። Ministry ም ላይ ማንም ያውቃል። ባለፉት 12 ዓመታት ማንም ሰው ያውቃል። የትም ቦታ ደሞዝ የለኝም። I am not paid for the past 12 years. I am not paid። Theology college ላይ payroll የለኝም፣ church ላይ የለኝም፣ ministry ላይ የለኝም። I am full time author። ሚስቴ ደሞዝተኛ ስለሆነች ሚስቴ ከሰራተኞች ማህበር ከሚባል፣ ታውቂ እንደሆነ አላውቅም፣ credit association ከዛ ተበድራ ነው የታተመው። 13 መጽሐፎች ታትመው ለንባብ በቅተዋል። ከቁጥር 1 እስከ ቁጥር 7 ያሉት ታትመዋል። አንዳንድ ሺህ ኮፒ 7,000 መጽሐፎች ታትመው distribute ሳይሆኑ፣ አሁን ትልቁ ተግዳሮት ለምሳሌ አሁን በኮቪድ ወደ 3,000 መጽሐፎች ከ125 ብር እስከ 130 ብር የሚሸጡ፣ የራእይ መጽሐፍም የተወሰነ ኮፒ አዋሳና ሶዶ ምናምን አካባቢ አለ። 580 ገጽ ነው። 520 ምናምን ገጽ 200 ብር የሚሸጥ፣ anyways 3000 መጽሐፎች በ125 ብር የሚሸጡ በእጄ አሉ። አሁን 350 ሺህ ብር በላይ አሁን በእጄ አለ። ባለፉት 7 ወራት distribute መሆን የነበረበት። አዎ፣ ትንሽ ትንሽ ደግሞ ከ bookshop ኦች አለ። Bookshop ኦች ሽጠው ነው የሚሰጡ። Bookshop ኦች 30% ነው የሚያስቀሩ። ለምሳሌ በ100 ብር የሚሸጥ መጽሐፍ 70 ብር ነው የሚሰጡሽ፣ እነሱ 30 ብር ወስደው።
አዎ፣ እነሱ ኪራይ አለባቸው፣ ሰራተኛ አለባቸው፣ መብራት አለባቸው፣ ንግድ ፍቃድ አለባቸው። ምናልባትም ሲያንሳቸው ሊሆን ይችላል። በዛ ብዬ አይደለም፣ ግን እዛም ጋር አለ። ይሄ መጽሐፍ አሁን አራት መጽሐፍ ማተሚያ ቤቱንም መጠየቅ ስለሚቻል ግንቦት ላይ የገቡ ሁለት መጽሐፎች አልወጡም። እምከፍለው አጥቼ ማለት ነው። ይሄ 3000 መጽሐፍ ባለመሸጡ እና ምናልባት ለቅዱሳን የምነግረው በአድራሻዬም እየጠየቁ አዲስ አበባም ያሉ bookshop ኦች ጋር መጽሐፎቹን ቢገዙ በጣም የሚያንጹ፣ በህዝብም ጥያቄ ነው። ሁለተኛ እትም የታተሙት እንደሚያስፈልጉ የሉም ወይ የሉም ወይ። አሁን ለምሳሌ ይሄ መጽሐፍ እየተነጋገርንበት ያለ መጽሐፍ ገበያ ላይ የለም፣ የትኛውም ቦታ bookshop ኦችም ላይ የለም። Bookshop ይሄ መጽሐፍ አሁን አንቺ በጣም ቢኖር ካናዳ በወስደው እንኳ ብለሻል፣ ካናዳ በወስደው ብለሻል። አንድ ፍሬ ሁሉም bookshop ላይ አታገኝም። እና ምንድነው አንደኛ የታተሙትን ቅዱሳን ቢገዙ፣ ሁለተኛ የሚችሉ ሰዎች በአሁኑ ሰዓት ስምንት መጽሐፎች በሀያሲም ተገምግመው አልቀው የህትመት ብር የሚጠይቁ አሉ። Minimum ማለት ነው። Minimum እያንዳንዳቸው አንድ መጽሐፍ እንዲያው ከ3,000 ከ4,000 ኮፒ ያነሰ መታተም የለበትም። ለ stencil እንደ መክፈል ነው የሚሆነው እና 1500 እንኳን ይታተማል ቢባል፣ 1500 ኮፒ ይታተማል ቢባል ከ140 ሺህ ብር በላይ ይጠይቃል። ስምንት መጽሐፍ ከ1 ሚሊዮን የኢትዮጵያ ብር በላይ። So እንግዲህ የቅዱሳን በሀገር ውስጥ ያሉ በውጭ ሀገር ያሉ ወገኖች እነዚህን መጽሐፎች እንዲያው እንዲታተሙ፣ የታተሙትንም ደግሞ ገዝተው ቢጠቀሙ፣ አዎ ከኮቪድም አንጻር አይደለም፣ ይሄ ባህላችን ቢሆን ደስ ይለኛል። ስለዚህ እንዲህ አይነት ተግዳሮቶች አሉ። ከዚህ በፊት ማንንም ለህትመት 5 ሳንቲም ጠይቄ አላውቅም። ማንንም ጠይቄ አላውቅም። አሁን ግን ቅድም እንደነገርኳችሁ ነው። አንደኛ I am not paid። ከየትኛውም ቦታ ማናችሁም ልትመሰክሩ ትችላላችሁ። ከየትኛውም ቦታ እኔን ስፖንሰር ያደረገ የለም። ኒውዚላንድ ብትሉ፣ አውሮፓ ብትሉ፣ አፍሪካ ብትሉ፣ ኢትዮጵያ ብትሉ የመስፍንን የቤት ክራይ፣ የመስፍንን ትራንስፖርት፣ የመስፍንን የሞባይል ብሎኝ አንድም ሰው አያቅም። እኔም ጠይቄ አላቅም። ምናልባት ይሄ ዛሬ ሲተላለፍ የእግዚአብሔር ጊዜ ሆኖ ሊሆን ይችላል። ይሄንም ድፍረት ወደ እኔ ሲያመጣ አንቺም ይሄ ነገር እንዲቀርብ እንግዳው በኤልሻዳይ ቴሌቪዥን ላለፉት 6 ዓመታት አገልግያለሁ። ሳንቲም ጠይቄ አላቅም። ሁላችሁ ምስክሮች ናችሁ። አሁን ግን እነዚህ ነገሮች እንትን ማለት አለባቸው። ሌሎች መጽሐፎችም መወለድ መቻል አለባቸው። መወለድ መቻል አለባቸው። እግዚአብሔር ሸክሙን ሰጥቶኛል። እግዚአብሔር ራእዩን ሰጥቶኛል። በትምህርት፣ በስልጠና፣ በመጽሐፎች ብዙዎችን እንድደርስ፣ ስለዚህ የጋራችን ነው፣ እንድትረዱኝ እና ተግዳሮቱን አብረን እንድንጥለው ስለምታደርጉት እግዚአብሔር ይባርካችሁ።
ውድ የአንድ ሎሚ ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን ይሄ ይመስላል። ሰዎች የጸሎትን ትርጉም፣ ጥቅም፣ የጸሎት ሂደት እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቃል እንዲገነዘቡትና እንዲጠቀሙበት ነው ይህን ያቀረብነው። በፕሮግራማችን እንደተደሰታችሁ አምናለሁ። ሳምንት በሌላ ፕሮግራም እስክንገናኝ መልካም ቆይታ።